ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? ጤንነት፣ አፍያ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። YouTube ቻናሌ like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። ዛሬ የማሳያችሁ የአስቤዛ አጠቃላይ ድምሩ 73,045 ብር የፈጀ ነው። የመፈረሻ ልብሶች አስቤዛም ፍራሽም ትራስም አላት። እንዲሁም የልጆች አልባሳት ብቻ ተከታተሉኝ። Like እና subscribe share እያረጋችሁ ተሉኝ አብራችሁኝ ቆዩ። ያው like እያረጋችሁ ማለት ነው። ምክንያቱም እናንተ like ስታረጉ ደስ ያላችሁን ሁሉ comment ስትሰጡን እኛ ደግሞ የሚሻሻለውን እያሻሻልን እንመጣለን እና ሙሉን ለማየት ሞክሩ። ሙሉን ሳታዩ comment እንዳታረጉ። አስቤዛ ነው። እስከ መጨረሻው ድረስ ተከታተሉኝ። Like እና subscribe share ማድረግ እንዳይረሳ ከወደዳችሁት ማለት ነው። ኢንሻአላህ እዚህ ጋም አልባሳትና እንደምታዩት አለ። ያው ምግቡን በአንድ በኩል ስላደረኩት ነው። እንዲሁም ደግሞ መፈረሻና የመፈረሻ ልብሶች ጭምርም አለን። ተከታተሉኝ። እያንዳንዱ ዋጋ እነግራችኋለሁኝ ማለት ነው። ያው ሁልጊዜም ዋጋ እንናገራለን። አልሐምዱሊላህ። ያው በመጀመሪያ እዚህ ጋር አተርና ባቄላ ነው እህቴ እንዲዘጋጅላት የፈለገችው። ግማሽ ኪሎ አካባቢ ወደዚህ ሽሮ ላይ ተደርጎበታል። ማሻአላህ ተባረክ ረህማን የሆነ ጽድት ያለ አዘገጃጀት የተዘጋጀ 10 ኪሎ በርበሬ በ370 ብር ሂሳብ፣ እንዲሁም ደግሞ ዝንጅብል፣ ነጭ ሽንኩርት፣ ቀይ ሽንኩርት ተደርጎበት ነው። ይሄ ሲፈጭ ጭናዳምና አዝማሪኖ ጭምር እርጥቡ አዝማሪኖ ማለት ነው። በጣም በጣም ከመነግራችሁ በላይ የሚያምር በርበሬና ሽሮ ነው። ማሻአላ ተባረክ ረህማን ነው። ከወደዳችሁት like አድርጉ። በመቀጠል አተር ክክ እዚህ ጋር እንደምታዩት 5 ኪሎ በ220 ብር ሂሳብ፣ ምስር ክክ 5 ኪሎ በ260 ብር ሂሳብ፣ ስኳር 5 ኪሎ በ140 ብር ሂሳብ 700 ብር፣ ቡና 1 ኪሎ በ850 ብር ሂሳብ፣ ብጥባጥ 5 ከ50 5 ከ50 ሁለት ሀባ 1100 ብር፣ ሻይ ቀጠፍ በ55 ብር ሂሳብ ሁለት ሀባ አዲስ የሚለው ቆንጆ ሻይ ቅጠል ነው። ዋጋው 55 ብር ሂሳብ ነው። ፓስታ እዚህ ጋር እንደምታዩት ካርቶን ሙሉ ካርቶኑ ማለት ነው። ዋጋው ደግሞ 1700 ብር ነው። ኦመር ዘይት በ1550 ብር ሂሳብ 3100 ብር ይመጣል። ካርቶን ቴምር 8 ሀባ ውስጡ ላይ ያለ ዋጋው ደግሞ 2400 ብር ነው ማለት ነው። እንግዲህ ይሄ የረመዳን አስቤዛ ማሻአላህ ተባረክ ረህማን ተደርጎ የተዘጋጀ እጅግ በጣም ተወዱታላችሁ። ከወደዳችሁት ደግሞ like እና subscribe share ማድረግ እንዳይረሳ። በመቀጠል ኩንታል ጤፍ ነው። ኩንታል ጤፍ በ115 ብር ሂሳብ ነው። ከዛ ማስፈጫ አለ፣ የወዛደር አለ፣ ምን አለ፣ እሱን አጠቃላይ ሂሳብ በማድረግ ነው። ማስፈጫ 500 ብር አለው። እንደገና ማዳበሪያ፣ ይሄ ማዳበሪያ እቺ ማዳበሪያ አሁን ከነሱ ጋር የመጣች ናት በ30 ብር ሂሳብ ታስባ፣ ላኪን በጣም ዘርዛራ ስለሆነ እኔ ደግሞ መልሼ ይሄን 30 ብር ገዝቼ በቀዩ ማዳበሪያ ደገምኩት። ለምን ዱቄቱ ስለሚቧነን ማለት ነው። ይህንን የምናገረው እናንተ እንድታውቁት ስለፈለግኩ ነው። ለማዳበሪያ በቀላሉ 60 120 ብር ወጥቷል ማለት ነው። እና ዱቄት አለ ስማርት ዱቄት 2350 ብር። እንግዲህ አስቤዛዎቿ እነዚህን የመሰሉ ናቸው። ማሻአላህ ተባረክ ረህማን እያላችሁ እናንተም በዱዓ እያሰባችሁኝ ኢንሻአላህ። በመቀጠል እዚህ ጋር ለሁለት ወንዶች ልጆች የሚሆን አልባሳት አለ። ከዛ በፊት ሮል ኦሞ አለ። ሮል ኦሞ ዋጋው 950 ብር ነው። 5 ኪሎ ማለት ነው። ይሄ 5 ኪሎ ነው። በመቀጠል ግማሽ ላይፍ ቦይ 570 ብር ነው ማለት ነው። እጅግ በጣም original የሆነ ሰንደል ጫማ አለ።
ሰንደል ጫማ 41 ቁጥር ነው ያደረኩት። የዚህ ዋጋ ደግሞ 1800 ብር ነው። 3000 ብር ደግሞ 42 ቁጥር እጅግ በጣም የሚያምር የሚያስመሰግን ጫማ ነው። ለሚያውቀው የሚያውቀው ሰው ነው ታዲያ የሚያመሰግነው እንጂ የማያውቅ ያመሰግነኛል ብዬ አልልም። So የዚህ ዋጋ 3000 ብር ነው ማለት ነው። 3500፣ 3200 ብር የሚሸጥ እጅግ በጣም ጥራቱን የጠበቀ quality የሆነ ጫማ ነው ማለት ነው። ዋጋው 3000 ብር ነው ማለት ነው። በመቀጠል ምን አለ መሰላችሁ? ጀለብያ አለ። እጅግ በጣም የሚያምር ጀለብያ ነው። Color ኡ ይሄ color ስለተመቸኝ ነው። 52 ቁጥር ነው። እዚህ ጋር ቁጥር አለው። እዚህ ጋር 52 ቁጥር ነው። ዋጋው 2500 ብር ነው። ሰንደል ጫማውና ይሄ ጥምጣም እንደዚህ ለአንድ ሰው የሚለበስ ነው ማለት ነው። ከዛ በመቀጠል ምን አለ መሰላችሁ? 650 ብር ሸሚዝ፣ ቲሸርት 550 ብር። እጅግ በጣም የምታምር ቲሸርት አለች። ይቺ ዋጋዋ 550 ብር ናት። ጅንስ ሱሪ 900 ብር። አያምርም? Color ኡ በጣም የሚያምር ጅንስ ሱሪ 900 ብር። ከዛ የሽፎን ቀሚስ 1300 ብር ለአንዲት እናት የሚሆን ያለችኝ። የዚህ ዋጋ ደግሞ 1300 ብር ነው። ሻርፕ ተመሳሳይ pink color አለ 800 ብር። ይሄን ይመስላል። አሁን መፈረሻ ልብሱን እና ፍራሽና ትራሱን የማሳያችሁ ነው የሚሆነው። ከወደዳችሁት like አድርጉ፣ subscribe፣ share እያረጋችሁ ማበረታታት በፍጹም እንዳይረሳ። ሰላማችሁ ይብዛ። የፍራሽና የትራስ ልብሱን ደግሞ እንዲሁም የቱርክ ምንጣፍ አላት ደርድሬ እንገናኝ መልሰን ማለት ነው። እዚህ ጋር ደግሞ የተከበረው ቁርአን አለን። ይሄ ቁርአን 250 ድረስ የሚሸጡ ቁርአኖች አሉ እና እንደ size ኣቸው እንደ አመጣጣቸው ይለያያሉ ማለት ነው። የዚህ ዋጋ 500 ብር ነው። የሰላት ስጃዳ እኔ በጣም የሚመቸኝ የሰላት ስጃዳ ቆንጆ የሆነ ይሄንን ነው ያደረኩላት። ዋጋው ደግሞ 800 ብር ነው ማለት ነው። እና ይሄን ይመስላል። ከወደዳችሁት like አድርጉ። እና ቫዝሊን አለን 200 ብር። ያው ብርድም ስለሆነ ያስፈልጋል ማለት ነው። እዚህ ጋር ደግሞ እንደምታዩት ሰባት ትራስ ነው ያለችኝ። ሁለት ቤት አለ ስላለችኝ fresh የሚለው ነው። ዋጋው 280 ብር ሂሳብ 1960 ብር ይመጣል። ስንቱ? ሰባቱ ትራስ ማለት ነው። 6600 ብር ደግሞ 70 በ12 ኢትዮፎም መፈረሻ አለ ማለት ነው። የዚህ ዋጋ 2200 ብር ሂሳብ ነው። 60 በ10 አለ 2100 ብር እንደዛ የሚሸጥ፣ ይሄ ግን 70 በ12 ነው ማለት ነው። ይሄን ይመስላል። ማሻላ ተባረክ ረህማን። ኢንሻአላህ አሁን ደግሞ ልብሱን እናያለን ማለት ነው። የተሰራላት እንግዲህ የአንድ የትራስ ልብስ 445 ብር ሂሳብ ነው። የአንድ ፍራሽ ልብስ ደግሞ በ1100 ብር ሂሳብ ነው ማለት ነው። እንግዲህ እንዴት እንደሚያምር እዩልኝ። ሙሉውን ያልፈረሽኩት ቦታ ስለማይመቸኝ ነው እንጂ ሙሉውን ፈርሼ ባሳያችሁ ደስ ይለኛል። እዚህ ክፍል ብዙ ያልወጡ እቃዎች ስላሉ ለዛ ነው። እና በጣም ነው ማሻላ ተባረክ ረህማን የተመቸኝ። ከወደዳችሁት like አርጉ፣ subscribe አርጉ፣ share አርጉ። ያላሳያችሁ ነገር ቢኖር የቱርክ ምንጣፍ ነው። ይሄ የቱርክ ምንጣፍ 2 በ3 ነው ማለት ነው። ዋጋው 5500 ብር ነው ማለት ነው።